ናችሁ? እቺን ነገር discuss ያደረኩበት ከሰዎች ጋር ያደረኩበት ነገር እስቲ share ላርጋችሁ ይህንን ሀሳብ ብዬ ነው። እናንተም የራሳችሁን ጽፋችሁ ከታች comment ላይ ጻፉልን የእናንተን ሀሳብ። እኔ ግን ምን እላለሁኝ፣ ex ኣችሁን መንገድ ላይ ዝናብ እየዘነበ መንገድ ላይ አልፈሽው ትሄጃለሽ ወይ ቆሞ ብታዩ ብለው አንድ ቦታ ላይ ጥያቄ ጠይቀውኝ ነበር። እና እናንተ ምንድን ነው የምታስቡት? እኔ ምን እላለሁኝ፣ ባለትዳር ከሆንኩኝ፣ single ስትሆኑ everything ኣችሁን በራሳችሁ መወሰን ትችላላችሁ። ባለትዳር ስትሆኑ ግን የእናንተን የህይወት አጋራችሁን የሆነን ሰው ልታከብሩ፣ የእሱን ስሜት ልትጠብቁለት፣ የእሷን ስሜት ልትጠብቁላት ግድ ነው። ባለቤቴ ረጅም ዓመት ከኔ ጋር በትዳር ኖሯል፣ ያምነኛል፣ አምነዋለሁ ብለን ስንል ያ ማለት ጥርጣሬ እነሱ ልብ ውስጥ አይገባም፣ እንዲጭር አያደርግም ብለን በተለይ ex ን እንደዚህ relationship የነበረን ሰዎችን መንገድ ላይ ብታገኟቸው ትታችኋቸው ትሄዳላችሁ ወይ ታነሳላችሁ? እኔ ትቼ ነው የሚሄደው። ምክንያቱም ባለቤቴ ይጠረጥረኛል ወይንም የ trust issue ቤታችን ውስጥ አለ ማለት ሳይሆን በእናንተ በባለቤቴ ልብ ውስጥ ያንን ጥርጣሬ እንዳስገባ አልፈልግም። ደግሞ ሌላው ባለቤቴን ማስፈቀድ የመጀመሪያው እንትን እንደው ከልጅ አባት ጋር ጥሩ ግንኙነት ቢኖረኝ እና መንገድ ላይ ዝናብ እየዘነበ መንገድ ላይ ቆሞ ባየው እኔ አልፌ እሄዳለሁ ባይ ነኝ። ምክንያቱም ትዳሬ አንደኛዬ ነው። እዛ መኪና ውስጥ አስገብቼ somebody ትዳሬ ቢያይኝስ? እሱን ለማስረዳት የምታስረዱበት መንገድ no እንዲህ ነው እኮ መንገድ ላይ አይቼው አንስቼው ልትሉ ነው? ምን ልታስረዱ ነው? ያ ሲያሳ እንደ ትምምን ውስጥ መተማመናችንን አያናጋውም? ያናጋዋል። በጣም ያናጋዋል። ተጋብተን የምንኖራቸው ሰዎች angel ኦች አይደሉም። በመንፈስ አይደለም እኛን የሚከታተሉን። ታምነኛለች መደወል፣ መንገር፣ ባለቤቴ ሆይ እንዲህ አይነት ነገር አይቻለሁ፣ ምን ትያለሽ? Ex ኤን አገኟት፣ የልጆቼ እናት መንገድ ላይ እየዘነበ ነው፣ መንገድ ላይ ቆማ አልፌያት ሄድኩኝ እና አንቺን ሳላስፈቅድ pick ማድረግ ደበረኝና ride ልስጣት ወይ ብሎ ማስፈቀድ፣ እንዲህ ያው ስጣት ብትል ሊል ባልም ይችላል። ያኔ ያ ፍቃዱን ካገኛቸው መውሰዱ ምንም ማለት አይደለም። ነገር ግን መኪናችን ውስጥ ሌላው ደግሞ እኔ በበኩሌ አመላላሽ አይደለሁኝ። በጣም critical የሆነ ነገር ታሞ ባይ መንገድ ላይ ወይንም አስቸጋሪ ነገር መንገድ ላይ ባይ of course አቆማለሁኝ። ሰው ስለሆንን ማለት ነው። ሰው ሰውን መርዳት ስላለበት የታመመ ሰው ከሆነ የምታዩት ማለት ነው እንጂ ትዳር ሊከበር የሚገባው ቤታችሁን አታናጉ። 100% ያምነኛል ታምነኛለች የምንላቸውን ሰዎች ልባቸው ውስጥ ያኔ okay ምንም አልተሰማኝም ብለውን ሊያልፉን ይችላሉ። ግን አንድ ነገር ግን ነጥብ፣ ማንም ሰው በባሉ ላይ ይቀናል፣ ማንም ሴት ትቀናለች፣ ማንም ወንድ በሚስቱ ላይ ይቀናል። ቅናት ኃጢአት ወይንም ምናምን አለመተማመን ኖሮ አይደለም። ከፍቅር የተነሳ ሰዎች ይቀናሉ። ያ ማስቀናት ግን እነዛ ነገሮች አንድ ቀን በዛ አጋጣሚ ቢሆንና ሌላ ቀን ነገር ቢደገም ያኔም እኮ ልቤ ጠርጥሮ ነበር፣ ግን እንዳላሳዝን ብዬ ነው፣ እንዳላሳዝንሽ ብዬ ነው የሚባል ነገርና ቤታችን ውስጥ ሌላ ነገር ይዞ ሊመጣ ይችላል። ከ ex ኦቻችሁ ጋር የሚኖራችሁ even ወልዳችሁ እንኳን ከሆነ boundary፣ ያልወለዳችሁት ከሆነ ግን ምንም መገናኘት አይጠበቅባችሁም። ሌላው of course ex ኦቻችን ጠላቶቻችን አይደሉም። አንድ ወቅት ላይ ወዳጅ ያፈቀርናቸው፣ የወደዳችኋቸው፣ የወደዷችሁ፣ የተዋደድን፣ ጥሩ ጊዜ አብረን ያሳለፍን፣ ግን የሆነ ሰዓት ላይ ደግሞ ሳንስማማ ቀርተን ነገሮች አብረው ሊሄዱ ሳይችሉ ቀርቶ ነገሮች ፈርሰዋል። ስለዚህ ከእነሱ ሰዎች ጋር ጠላት ልንሆን አይገባም። እንደ ማንኛውም normal ሰው በቃ normal ናቸው። ግን ምንድን ነው አብራችሁ የተኛችሁት፣ አብራችሁ ስለ ፍቅር ያወራችሁት ሰው ጋራ ሌላ አይነት ጓደኛ መሆን እችላለሁ ብሎ ማለት፣ በተለይ የተኛችሁትን ሰው ጓደኛ ያደርገዋለሁ፣ normal ጓደኛ ያደርጋታለሁ ማለት እንኳን ከባድ ነው፣ ሊሆን አይችልም። ምክንያቱም already የተነጋገረ የተሳሰባችሁት ነገር አለ። ስለዚህ ቤታችሁና ትዳራችሁን ታናጋላችሁ፣ ቤታችሁን ታፈርሳላችሁ። የወለዳችሁላት የወለዳችሁለት ወንድ ቢሆን፣ የወለደችላችሁ ሴት ብትሆን፣ የልጆቻችሁ እናት ወይ አባት ቢሆኑ ከእነሱ ጋር boundary ባለው ቤታችሁ ሳታስገቡ ልክ ባለው ግንኙነት ብትገናኙ እንጂ ባለትዳር ሆናችሁ እኔ ቤት ና፣ እኔ ቤት ግባ። ምክንያቱም ልጆቼ ያሉ በእኔና በሱ መካከል ልጆቼ ስላሉ ችግር የለውም። ይሄ በጣም እና የምለው ምንድን ነው፣ ቤታችሁን አታፍርሱ። በእናንተና በትዳራችሁ መሀል ላይ ጥርጣሬን እንትን አትበሉ፣ ጥርጣሬ አታምጡ። ስለዚህ መደረግ ያለበት ነገር ቢኖር ex ሽ ቢናደድብሽ who cares? አዎ፣ መረዳት አለበት ብለሽ ካመንሽ፣ የታመመ ሰው ከሆነ፣ ex ሽ ታሞ፣ ex ሽ ማለት የልጆችሽ አባት ከሆነ፣ ታሞ ከሆነ፣ የሆነ ነገር ካየሽ መጥራት፣ ለምሳሌ ታክሲ ልትጠሪለት የማትችይ ከሆነ፣ አምቡላንስ መጥራት፣ ሊረዱ የሚችሉ ሰዎች መጥራት የማትችይ ከሆነ፣ የመጀመሪያው ውሳኔ መሆን ያለበት ሚስት ጋር ደውለሽ ለሚስት ማሳወቅ፣ ለባለቤትሽ ደውለሽ ማሳወቅ። ደውዬ ነበረ ወይ text ታስቀምጫለሽ ስልኩ ባይነሳና፣ እንዲህ አይነት አጋጣሚ የልጆቼ እናት ታማ መንገድ ላይ አየኋት፣ ስደውልልሽ አላነሳሽልኝም እና help ሐኪም ቤት ይዣት ሄድኩኝ። እንደዚህ አይነት እና ማስፈቀድ ማሳወቅ አስቀድማችሁ ቅድሚያ ቤታችሁ ውስጥ ላለው ትዳር፣ ቤታችሁን ትዳራችሁን አታፍርሱ። ጥርጣሬ አታስገቡ። ረጅም ዓመት አብረን የኖርነው፣ ሚስቴ ታቀኛለች፣ ባሌ ያቀኛል፣ ምንም አይልም። አንተ ነህ ራስን የምታውቅ እንጂ ሚስት ምን እንደምታስብ አታውቅም። ባልሽ ምን እንደሚያስብ አታውቅም። እና ቤታችሁ ያሉትን ሰዎች respect አድርጉ። ቤታችሁን እንዳታፈርሱላችሁ እፈልጋለሁ። በእውነት ጠንቀቅ ብንል ጥሩ ነው። ለምን ብለን ነው ቤታችንን የምናፈርሰው? እንደገና ደግሞ በዚሁ አጋጣሚ ደግሞ ex ኦቻችን ደግሞ ጠላቶቻችን አይደሉም። ኢትዮጵያ ላይ ሰው ድሮ ተጋብቶ የነበረውን ሰው በጣም እንደ ጠላት እንግሽግሽግሽግሽ አድርገን ነው። Let it go፣ ነገሮችን forgive አድርጎ ግን ከነዛ ሰዎች ጋር ምንም አይነት relationship አያስፈልግም። የወለዳችሁላቸው ከሆኑ እንዳልኳችሁ በ boundary አበጅታችሁ በልክ የሆነ በልጆቻችሁ መንገድ መገናኘት ትችላላችሁ። መልካም ነገር መመኘት። ለምን እነሱም የራሳቸው life አላቸው። እናንተም ወይ እሱ አግብቶ ሊሆን ይችላል፣ ወይ አንቺ single ትሆኚ ይሆናል። እየደጋገምሽ የምታገኚው ከሆነ የሰው ቤት ታፈርሻለሽ፣ yeah ታፈርሻለሽ፣ አንተም ታፈርሳለህ። እና እነዚህ ነገሮች ቢታሰቡባቸው ጥሩ ነው። እናንተም ህይወት ላይ ሌላ ችግር እንዳይፈጠር ለማለት ያክል ነው። አንድ ነገር የሚጠቅም ነገር በዚሁ መሀል ታገኛላችሁ ብዬ አስባለሁ። ቅድሚያ ለቤታችሁ፣ ለራሳችሁ ህይወት፣ የእናንተን ቤት ደህንነት ልታስቡበት ይገባል ብዬ እላለሁ። እግዚአብሔር አባት ዘመናችሁን ይባርክላችሁ። መልካም ቀን ይሆንላችሁ። ሻሎም።